ህዝባዊ ጽናት ትልቅ ትኩረት ሊሰጠውና ህብረተሰቡ ደግሞ በተሳሳቱ መረጃዎች ሳይወናበድ ራሱን በሀገር ፍቅር ሊያጸና ይገባል ተባለ። ጽናት ለሀገር ህልውና በሚል በጠቅላይ ሚኒስትር ጽሕፈት ቤት በየወሩ የሚዘጋጀው የአዲስ ወግ መርሃ ግብር በወቅታዊ ሀገራዊ ጉዳዮች ዙሪያ ትኩረቱን አድርጎ ተከናውኗል። የውይይቱን መርሃ ግብር የተከታተለው ባልደረባችን እንዳልካቸው አባቡ ተከታዩን ዘገባ አሰናድቷል።
በየሩብ ዓመቱ አብይ ጉዳይ፣ በየአንድ ወሩ ደግሞ አንድ ጉዳይ በሚል በጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጀው የአዲስ ወግ መርሃ ግብር ጽናት ለሀገር ሕልውና በሚል ተካሂዷል። በዕለቱ የሀሳብ ማዕቀፍ የተደረጉት ደግሞ ምጣኔ ሀብት፣ ስነ ልቦና፣ ኪነ ጥበብና የደህንነት ጉዳዮች ያላቸው ሚናና ከዚህ በላይ ሊኖራቸው የሚገቡ ጉዳዮች በስፋት ተነስተውበታል። በመርሃ ግብሩ የኢፌዴሪ መከላከያ ሚኒስቴር የሕዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ አሁን የገጠመን ችግር በርካታ ጀግኖች የተፈጠሩበት ሆኗል ብለዋል።
የጽናት ምሳሌ የሚሆኑን ምን ድሃ ቢሆን ለሀገሩ ሟች የመሆን ነገር፣ ህዝብ አልመታም ብሎ በርካታ ቴዎድሮሶች መፈጠር ችለዋል። የዛሬ ጀግኖች ተፈጥረዋል። የሚመሯቸውን የማረኩ፣ በጣም ትልልቅ ገድል የሰሩ እንስቶች መፈጠር ችለዋል። ታንክ ማራኪው የአፋርን ወጣት አስቡት። አንድ ወጣት ተንደርድሮ ሂዶ ታንክን የሚማርክበት ደረጃ፣ ብቻውን 11 ጠላትን የረፈረፈ አንድ የክምር ድንጋይ ነዋሪ መኖር፣ አርሶና አርብቶ አደሩ ልክ እንደ አድዋው ጦርነት በማይመጣጠን መሳሪያ፣ ኋላ ቀር በሆነ መሳሪያ ስናይፐር፣ መትረጊስ የሚማርኩ አርብቶ አደሮች፣ አርሶ አደሮች መፈጠር መቻል።
እነዚህ ሀሳብ ማዕቀፎች መሰናሰል እንዳለባቸውና በትጋት ሊሰራባቸው እንደሚገባ ያነሱት የመርሃ ግብሩ ተሳታፊዎች ህዝባዊ ጽናትና አንድነት ግን የችግሮች ሁሉ መሻገሪያ ድልድይ ነው ብለዋል።
ሬይሞንድ ጆናስ የኢትዮጵያውያን የወኔ የበላይነት የድሉ ዋና ምክንያት ነው ይላሉ።
አንጋፋው የሀገራችን የታሪክ መምህር ተመራማሪ ፕሮፌሰር ባህሩ ዘውዴ ከኢትዮጵያ ረጅም ታሪክ የምንማረው አንድ እውነት ቢኖር ኢትዮጵያ ትበተናለች ሲባል እንደገና ማንሰራራቷ ነው። የኢትዮጵያ ፈተና ወደ ማንሰራራት የመቀየር አቅም ለዘመናት አገራችን ያከማቸችው የሰብአዊና የባህል እሴቶች የመጣ ምክንያት ነው ብለው ይላሉ። Resilience ማለት ፈተና፣ ችግርን፣ እንቅፋትን፣ ወድቆ መነሳትን ወደ እድል፣ እድልን ደግሞ ወደ ድል መቀየር ማለት ነው።
የጽኑነት ስነ ልቦና ከሌሎች መሳሪያዎች ሁሉ የበለጠ ነው። Actually ጽኑ የሆኑ ሰዎችና ሀገራት በብዙ እጦት ውስጥ ነው አሸናፊነትና የበላይነትን የሚቆናጠጡት። ለኢትዮጵያ በአሁኑ ጊዜ ብዙ ገንዘብ፣ ብዙ መሳሪያ ሳይሆን ብዙ የጽናት ካፒታል የሚያስፈልግበት ጊዜ ላይ ነን ያለ ነው። ይሄ ትውልድ ከምንም በላይ በአሁኑ ጊዜ የሚጠበቅበት ጽናት ነው። ጽናት የመንፈስ ጥንካሬ ነው። የአካል ጥንካሬ ላይሆን ይችላል፣ የኢኮኖሚ ጥንካሬ ላይሆን ይችላል። የመንፈስ ጥንካሬ ካለ እነዚህ ነገሮች ሁሉ ተፈጣሪ ናቸው።
አሁን በሚደረገው የህልውና ዘመቻ የወኔ ስንቅን አስታጥቆ የልብ መሻት አኩፋዳን ከሚሞላው የኪነ ጥበብ ዘርፍ እስከ ግንባር ባለው ሂደት መልካም ተግባራት መኖራቸውም ተነስቷል።
በየስቱዲዮ አሁን እያለቁ በቅርቡ የምትሰሟቸው ስራዎች አሉ። በስቱዲዮ የተጀመሩ ትልልቅ ጥበባዊ ስራዎች አሉ። ጋሽ አለማየሁ እሸቴ ራሱ ቢናገር ደስ ይለኝ ነበር። አሁን ስቱዲዮ ውስጥ እየሰራ ያለው የሙዚቃ ስራ አለ። በስዕሉም የቀረቡ ከቀደም ሲል እምቢ ለሀገሬ የታደሰ መስፍንን የተተነተነበት አውድ እንዳለ ሁሉ አዳዲስ experimental ስራዎች በየስቱዲዮ ተጀምረዋል።
ሂደን ሂደን ዋናው ዓላማችን መሆን አለበት ብዬ የማስበው የመጀመሪያው ነገር የሀገራችንን ሉዓላዊነት እና የግዛት አንድነት ማስጠበቅ የሁሌም ተግባራችን መሆን መቻል አለበት።
የተከፈተብን የመረጃ ዘመቻው ነው እንደውም ከጦር ዘመቻው የሚበልጠው በውጭም በሀገር ውስጥም። ስለዚህ ሁለተኛው የጽናት ምንጭ የጽናት አደጋ መረጃ ነው ብዬ አስባለሁ።
በአጠቃላይ ሲታይ ኢትዮጵያ የምታሳሳ እናት፣ ለዘመናት በደምና በአጥንት የተገነባች የጋራ ጎጆአችን እንጂ በቅጥረኛ ባንዳዎች ትፍረስ የምትባል የጨረቃ ቤት አይደለችም።
በሀገርና ሕዝብ ላይ በተጋረጠው የህልውና ስጋትና እየተደረገ ባለው ዘመቻ ወቅት በአንዳነት በየሙያ ዘርፋችን ተግባራችንን በብቃት አለመወጣትን ያካትታልና በጽናት መስራት ግድ ይለናል ብለዋል የመርሃ ግብሩ ተሳታፊዎች።